አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሰላም እላችኋለሁ። የተወደዳችሁ በክርስቶስ በሰማይ ስፍራ በመንፈሳዊ በረከት የተባረካችሁ፣ እግዚአብሔር በጸጋው ደግፎ አቅፎ ይህን ጊዜ የሰጣችሁ፣ በክርስቶስ መስቀል በክርስቶስ ሕማም በክርስቶስ ሕመምና ደም ዋጋ አግኝታችሁ ሰማያዊ ዜግነት የተቀበላችሁ የእግዚአብሔር ልጆች የተባላችሁ፣ በሰማያት የምትኖር አባታችን ሆይ ስምህ ይቀደስ ብላችሁ ታመሰግኑ ዘንድ የከበራችሁ እግዚአብሔር ልጆች ሁላችሁ እንደምን ቆያችሁ? እግዚአብሔር አባትና አምላክ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም የተመሰገነ የተወደደ ይሁን። ወደ ትምህርቴ ከመግባቴ በፊት የእህቴን የቅድስት ምትኩን እንዲሁም የአጋፔን ቻናል ቤተሰብ በመሆን በቋሚነት ትምህርቶቹ እንድትከታተሉ መዝሙራት እንድትሰሙ አሳስባለሁ። ቤተሰቦቼ ስለቀና አገልግሎታችሁ ሁሉ ስለ መልካም ምኞታችሁ ከልቤ አመሰግናለሁ። እግዚአብሔር ይባርካችሁ። እንግዲህ ዛሬ ከአዲስ አበባ ወጣ ብዬ አንድ ቦታ ነበርኩና የነበርኩበት ቦታ በጣም ትልልቅ ዛፎች የነበሩበት ወንዝ ዳር ነው፣ ሐይቅ ዳር ነው። ተቀምጬ እግዚአብሔርን ስራ እግዚአብሔርን ቸርነት እያሰላሰልኩ አጠገቤ አንድ ትልቅ በጣም ትልቅ በጣም ትልቅ ምናልባት 200 ዓመት ወይም 150 ዓመት ሊቆጠር የሚችል ዕድሜ ያለው ትልቅ ዝግባ ዛፍ ተመለከትኩና ትኩረቴን እሱ ላይ አድርጌ በዛ ላይ መራመር ጀመር። ዝግባው ምንድን ነው የያዘው? ምንድን ነው ወንዝ ዳር የተተከለ ዝግባ? እግዚአብሔር ቃል ሕጉን የሚያሰላስሉ በቀንና በሌሊት ወንዝ ዳር እንደተተከሉ ፍሬዋን በየጊዜ እንደምታፈራ ዛፍ ይሆናሉ ይላል። ስለዚህ እግዚአብሔር ይሄን ያለን ምን ማለቱ ነው እስቲ ብዬ ያን ትልቅ ሽማግሌ ዋርካ እመለከተው ነበር እና ብዙ ነገር አስተማረኝ እግዚአብሔር በዛ ነገር። ስለዚህም ከመዝሙረ ዳዊት መዝሙር 92 ቁጥር 12 ጻድቅ እንደ ዘንባባ ያፈራል እንደ ሊባኖስ ዝግባም ያድጋል የሚለውን ሐሳብ እንድንነጋገርበትና እግዚአብሔር ዛሬ በመንፈሱ በኩል ለልቤ አስተማረኝን ላካፍላችሁ ወደድኩ። ቤተሰቦቼ መቼም ኃጢአተኞችም እንደ ዝግባ ያድጋሉ፣ ነገር ግን ስትመለሱ ታጧቸዋላችሁ። ብዙ ዓመት አይቆዩም። በጣም በአስደናቂ ሁኔታ ነው የሚያድጉት። ይዘርፋሉ፣ ያድጋሉ፣ ይገድላሉ፣ ያድጋሉ፣ ግፍ ይፈጽማሉ፣ ያድጋሉ፣ ያሳድዳሉ፣ ሀገር ያስወጣሉ፣ ግን እነሱ ያድጋሉ። በስራ ያፈናቅላሉ፣ እነሱ ግን ያድጋሉ። ንጹሕ ላብ ይቀማሉ፣ እነሱ ግን ያድጋሉ። እና አንዳንዴ ዓለም የኃጢአተኞች እስኪመስል ድረስ ጻድቃን እንዲቀኑ እስኪሆን ድረስ ኃጢአተኞች እንደ ዝግባ የሚያድጉበት ጊዜ አለ። ግን የእግዚአብሔር ቃል በተመለስኩኝ ጊዜ አጣኋቸው ወድቀው ነው የሚለው። ዝም ብሎ እንደ ሙጃ ማደግና እንደ ሊባኖስ ዝግባ ማደግ የተለያዩ ናቸው። በክረምት የሚበቅሉ ረዣዥም ሳሮች በኢትዮጵያ ቋንቋ ሙጃ ይባላሉ። በአንድ ጊዜ ነው ዛፍ ሲጥል ዝናብ ሲጥል በመሬቱ ላይ የምናያቸው። ግን ተመልሰን ስንመጣ ጎርፍ ጥሏቸው ንፋስ ቀንጥሷቸው ደግሞ እናያለን። አሁን ግን እኛ ስለ ጻድቃን እድገት ነው የምንነጋገረው። በእግዚአብሔር ፊት በክርስቶስ ጻድቃን ስለሆኑ እግዚአብሔር ስላከበራቸው በክርስቶስ ሕይወት ሊገኙ ስለሚተጉ ምዕመናን ነው። እነዚህ ምዕመናን ወንዝ ዳር እንደተተከለ ዝግባ ናቸው። በየዓመቱ የሚያፈሩ፣ አሁንም እንዳለው እንደ ዘንባባ የሚያፈሩ ደግሞ እንደ ሊባኖስ ዝግባ የሚያድጉ። እንደ ዘንባባ ያፈራሉ ሲል ዘንባባ በምድረ በዳ ብዙ ጊዜ በበረሃ አካባቢ ነው የሚበቅለው። የሚወድቅበት ብርቱ ፀሐይ አለ። ከታችም እንዲሁ በረሃን ምድረ በዳ ነው። ግን ከዛም ውሃ የሚያገኘውን ይዞ ከፀሐዩ ምግብን አዘጋጅቶ የጣፈጠ ቴምር ይሰጠናል። እና በሕይወት መከራ በሕይወት ፈተና ውስጥ እያለፉ የጣፈጠ ፍሬ ያላቸው ክርስቲያኖችን ያስታውሰናል። ይሄ ብዙ ጊዜ በውሃ ጥማት በብዙ ምድረ በዳ ሕይወታቸው ምድረ በዳ ነው። ሕይወታቸው ትግል ነው። ሕይወታቸው ስቃይ ነው። ግን በጣም የሚያፈራ ጣፋጭ ፍሬ ደግሞ እናገኝባቸዋለን። ስለዚህ የእግዚአብሔር ልጆች እነዚህ እንደ ዘንባባ ዛፍ ናቸው። ዛሬ ግን ያስተማረኝ እግዚአብሔር ምንድን ነው? በዚህ በትልቁ ዋርካ ጻድቃን እንደ ዝግባ ወይም እንደ ዋርካ ትልቅ ይሆናሉ ሲል ምን ማለቱ ነው የሚለውን ነው። ትልልቅ ዝግባዎች ከፍተኛ የሆነ ትልቅና በጣም ሰፊ የሆነ ስራ አላቸው። መሰረታቸው የጸና ነው እና በመሰረታቸው በኩል ደግሞ ውሃን ይመገባሉ፣ ምግብን ያገኛሉ። ክርስቶስ የሰው ልጆች መሰረታዊ ስር ነው ወይም አለት ነው። ቤታችንን የምንሰራበት አምነነው ከሰማነው ከቃሉ እየጠጣን የምናድግበት የሕይወት ውሃ ወደ ጆሮአችን በሰማ ጊዜ የሚሰማኝ በእርጋታ ይቀመጣል፣ ከመከራ ስጋት ያርፋል እንደሚል ከመከራ ስጋት እያረፍን እየለመለምን የምንመጣበትን ንጹሕ ውሃ የሚሰጠን የምንጠጣበት ምንጭና የሕይወት ቃል ያለው ክርስቶስ የሕይወታችን ስር ወይም አለት ነው። ጻድቃን የሕይወታቸው አለት ክርስቶስ ይሆንላቸዋል። ክርስቶስን ገሸሽ ያደረገ ክርስትና ስር አልባ ነው። በመከራ ጊዜ፣ በነፋስ ጊዜ፣ በማዕበል ጊዜ ወድቆ እናገኘዋለን። ክርስቲያኖች ሆነው ክርስቶስን ገሸሽ አድርገው የሚኖሩ ሰዎች አሉ። ክርስቶስ ያን ያህል ለሕይወታቸው ምንም ፋይዳ እንደሌለው የሚሰማቸው አሉ። ጻድቃን ግን በኢየሱስ ክርስቶስ ላይ የተገነቡ ናቸው። ስራቸው በሕይወት ውሃው በትልቁ አለት በክርስቶስ ላይ ስለተመሰረቱ ሁልጊዜ የሚያድጉበትን ንጹሕ ቃል ወይም ውሃ የማግኘት እድል አላቸው። ሁለተኛ፣ እነዚህ ዛፎች በጣም ትልልቅ ነፋሳትንና ማዕበልን ዝናብና ፀሐይን ተቋቁመው ያደጉ ናቸው። እንዲሁ ሲያምሩ ጥላ ሆነው ሲታዩ፣ አድገው ሲታዩ መከራ ያልነካቸው እንዲሁ የተሸለሙ ይመስላሉ። ግን ያሰፋቸው ያደመቃቸው ወጀብና ማዕበል ነው። እነዚህ ጻድቃን ወይ መንፈሳዊ ሰዎች በሕይወታችሁ ወጀብና ማዕበል ነው የሚያሰፋችሁ። የሚነሳባችሁ የሕይወት ወጀብ አንዳንዴ ሰው ይሸከመዋል እንዴ እስኪባል ድረስ ነው። ከባድ ይሆናል። በዛ ውስጥ እናንተ በእግዚአብሔር ቃል በጣም እየጠነከራችሁ ትመጣላችሁ። አሶች ብዙ አጥንት ያላቸው ብዙ ማዕበል ባለበት ውሃ ውስጥ ስለሚኖሩ ነው። እና መንፈሳዊ ሰዎች ጠንካራ አጥንት የሚኖራቸው እንደተባለው የማይወድቁት፣ እንደታሰበውም ጠፍተው የማይገኙት፣ ከሚደርስባቸው የተነሳ መከራው የማይበላቸው፣ ይልቁንም እንደ ወርቅ የሚያነጥራቸው በእውነትም ብዙ አጥንቶች የእምነት አጥንቶች ስላሏቸው ነው። እነዚህ አጥንቶች እነዛ ጻድቃን በርትተው ጸንተው እንዲቆሙ እጅግ አድርገው ያግዟቸዋል። ልክ እንደዚሁ ዝግባውም ከሚደርስበት የነፋስ ግፊትና ከሚወርድበት ዝናብ ከሚጠጣው ፀሐይ የተነሳ የበለጠ ጠንካራ እየሆነና እያደገ ሲመጣ ይታያል። ሌላው በዚህ እግዚአብሔር በተከለው ዛፍ ላይ የተማርኩት ትምህርት ምንድን ነው? በጣም ትልቅ ከመሆኑ የተነሳ ብዙ አዕዋፍ ተጠልለውበታል። ብዙዎቹ ጎጇቸውን ሰርተውበታል። መኖሪያ ነው። ነዋሪ ብቻ ሳይሆን አኗኗሪም ነው፣ መኖሪያም ጭምር ነው። ጻድቃን ልዩ የሚያደርጋቸው ከሌሎቹ ኖረው ብቻ አይደለም ያልፉት፣ አኗኑረው ያልፋሉ። ለሰዎች ኑሮ ሆነው ያልፋሉ። በቤታቸው ብዙዎች እንጀራ ይበላሉ። ከእጆቻቸው ብዙዎች ደሞዝ ይቀበላሉ። ከእርዳታቸው ብዙዎች ይጠግባሉ። ከጨርቃቸው ብዙዎች ይለብሳሉ፣ ያጌጣሉ። ከመድረሳቸው ብዙዎች ከመከራ ያርፋሉ። ከእጆቻቸው የሚቀበሉ ብዙ ሰዎች አሉና አዕዋፍ የሚጠለሉባቸው በወደቁ ጊዜ ትልቅ ሰው ወደቀ የሚያሰኙ አይነት ሰዎች ናቸው። አንድ ሰው ተወለደ ሞተ የሚል ታሪክ ያለው አለ። ተወለደ ግን ዋርካ ሆኖ ብዙዎቹን አስጠልሎ ለብዙዎቹ መጠጊያ ሆኖ ሞተብን ደግሞ የሚባል ሰው አለ። እግዚአብሔር ጻድቃን እንዲህ አይነት ባህሪ ነው ያላቸው። ስለዚህ እንደዚህ አይነት ኑሮ ያላችሁ ብዙ ምዕመናን አላችሁ። በስውርም በግልጽም ሰዎችን የምትደግፉ፣ ከእጆቻችሁ ብዙ አዕዋፍ የሚመገቡ፣ ብዙ የሰዎች ነፍሳት የሚመገቡላችሁ እግዚአብሔር የድሆች መጋቢ አድርጎ ሾማችሁ ብዙ የታመናችሁ አገልጋዮች አላችሁት። ትልቁ ዋርካ ያስተማረን ትምህርት አንደኛው ይሄ ነው። ሌላው በዋርካው ላይ ሌሎች ሀረጎች አሉ፣ ወደ ላይ የሚሳቡ የሚያድጉ ማለት ነው። እነዚህ ደግሞ ሰዎች ማደጋችሁን ምሳሌ አድርገው ያድጉባችኋል። አንዳንድ ሰው ማደጉን ሰው እንዲያውቅበት አይፈልግም። እንዴት እንዳተረፈ መናገር አይፈልግም። የትኛው ስራ አዋጭ እንደሆነ አይነግራችሁም። ሕይወታችሁ ቢቀየር ግድ የለውም። ለእናንተ ትንሽ ቁራጭ ነገር ሰጥቶ ብቻ ለሕይወታቸው መለወጥ የማይተጋ ሰው አለ። ጻድቃን ግን እንደዚህ አይደሉም። እነሱ አድገው በግንዱ ላይ ሐረጎች እንደገና ወደ ላይ ይወጣሉ። ብዙዎች በእናንተ ቤት እውቀት ያገኛሉ፣ የሥራ ጥበብ ያገኛሉ፣ የእምነት ጥንካሬን ያገኛሉ፣ መንፈሳዊ ሕይወትና የእግዚአብሔርን መፍራት ጥቅም ይገባቸዋል። ብዙ ሐረጎች፣ ትንንሽ ሐረጎች አድገው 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 ወደ ላይ ከፍ የሚሉበት ትከሻ ይኖራቸዋል ማለት ነው። ይሄ በጣም ትልቅ አገልግሎት ነው። እኔ ከሱ ጋር በመሆኔ ቀን ወጣልኝ፣ ሕይወቴ በራ፣ አመለካከቴ ተቀየረ፣ አደግኩ፣ ሰራሁ፣ ተሻሻልኩ የሚሉ በጣም ብዙ የመሰከሩላቸውም ደግሞ ብዙ ጻድቃን አሉ በምድር ላይ። እንግዲህ ይህንን ትምህርት ከምትሰሙትም ወገን እንደዚህ አይነት የተባረካችሁ ሰዎች እንዳላችሁ ምንም ጥርጥር የለኝም። የዛሬው ዋርካ ያስተማረኝ ትምህርት ይሄ ነው። ሌላው እጅግ የተገረምኩበት ነገር ምንድን ነው? ዋርካው በጣም ሰፊ ከመሆኑ የተነሳ ፀሐይ እንዳያቃጥለን ጥላ ሆኖ ጠብቆናል። ጌጥም ነው። ለትልቅ ሆቴሎች ደግሞ ጌጥ ነው። ጥላ ሆኖ ፀሐይ እንዳይመታው የሚከለለው እሱ እየተመታ ነው። ጻድቃን እነሱ በተመቱበት፣ እነሱ በተቃጠሉበት የሕይወት መንገድ ያተረፉትን ጥበብ ለሰዎች ይናገራሉ። ሰዎች በእነሱ ትምህርቶች ያርፋሉ። በእነሱ ምክር ያርፋሉ። በእነሱ መኖር ሰዎች ከመከራ ያርፋሉ። ዋይ ጥላ ፀሐይና ብርቱ ንዳድ አያቃጥላቸውም። ምክንያቱም እንደ ጥላ ይከልሏቸዋል። ብዙ የሰዎች ጥላዎች አሉ በምድር ላይ፣ የሰው ጥላ የሆኑ፣ በእውነት የእውነት ጥላ የሆኑ፣ የእውነት ደግሞ ለሰው ጌጥ የሆኑ፣ እነሱ ጋር ሲደርስ እፎይ ብሎ የሚያርፍ፣ በትምህርታቸው፣ በምክራቸው፣ በቃላቸው፣ በተግባቦታቸው፣ በሕይወታቸው እርፍ የሚያደርጉ ብዙ ሰዎች አሉ። እግዚአብሔር የተከላቸው እንደ ዋርካ ቅጠላቸው ሰፊ ከመሆኑ የተነሳ ከስር የሚጠለሉትን ብዙዎችን ከፀሐይ ነዳድ ያተርፋሉ። ይህ ካስገረመኝ ነገር፣ ዛሬ እግዚአብሔር ካስተማረኝ ነገር አንደኛው ነው። ሌላው በጣም የተገረምኩበት ነገር ዋርካዎቹ ሁሉ ቅርንጫፎች ሁሉ እንደተዘረጉ አይደሉም። ግማሾቹ ተጎርደው ተጎርደው ወድቀው እንደገና ደግሞ ያቆጠቁጣሉ። ይህ ምንድን ነው? የቸርነትን የመስጠትን የልግስናን ውበት ነው የሚያሳየው። እነዛ የተጎመዱት መሬት ወድቀው ግማሾቹ ጠረጴዛ፣ ግማሾቹ ወንበር፣ ግማሾቹ አልጋ ሆነው ለሰው ጥቅም ይሰጣሉ። የዛ ትልቅ ዋርካ አካል ናቸው። እነሱ ግን ስለተጎመዱ ዋርካው አይደርቅም፣ ያቆጠቁጣል እንደገና። በመስጠት መባረክ እንዳለ፣ በማካፈል ውስጥ ትልቅ ከፍታ እንዳለ፣ እግዚአብሔር በሰጠነው ልክ ብዙ ቁጥቋጦዎችን በሕይወታችን እንደሚያቆጠቁጥ ማስተማሪያ ነው። የእግዚአብሔር ሰዎች ገንዘብ አይወዱም። የእግዚአብሔር ሰዎች እኔ ብቻ የትላኝ አይሉ። የእግዚአብሔር ሰዎች ለሚያልፍ ገንዘብ ፍቅር ረግጠው አያልፉ በፍጹም። የእግዚአብሔር ሰው ልዩ መለያው ገንዘብ አለመውደዱ ነው። ገንዘብ እንደሚያስፈልግ ያምናል፣ ጠንክሮ ይሰራል፣ ግን ገንዘብ አይወድም። በቃ ገንዘብን ሕይወቴ ፍቅሬ አይለውም። ስለዚህ የሚቆረስና የሚሰጥ ነገር አለው፣ የሚካፈል ነገር አለው። ከትልቁ ዝግባ ላይ ተቀንጥሶ የሚወድቅ ቅርንጫፍ አለ። ያ ቅርንጫፍ ለሌሎቹ ጥቅም ነው። ቢያንስ እሳት ሆኖ እንኳን ይበራል። ጥቅም ነው። ጎንበስ ሲል ቀና ሲል ጥቅም ነው። ይሄ ዋርካ ተገንጥሎም ሲወድቅ ጥቅም ነው። እንግዲህ መስጠትን ማካፈልን፣ እንደዚሁም ደግሞ በመስጠትና በማካፈል ውስጥ እንደገና እግዚአብሔር የበረከት ቁጥቋጦ እንደሚያወጣ የዛሬው ዛፍ አስተምሮኛል። ጻድቃን እንደ ዝግባ ይለመልማሉ ሲባል በጣም ብዙ ትርጉም ነው ያለው። ቤተሰቦች፣ የእግዚአብሔር ልጆች፣ የእግዚአብሔርን ከፍታ፣ የእግዚአብሔርን ትልቅነት፣ የእጁን ጥበብ፣ የማዳኑን ኃይል፣ የመትከሉን ብርታት ያሳያል። የትልቅ ዋርካ እግዚአብሔር ይሄንን ያክል ዛፍ ተክሎ ማሳደጉ፣ እግዚአብሔር ከታገሳችሁ ታምናችሁ ከትንሽ ከችግኝ አንስቶ ትልቅ ዋርካ እንደሚያደርጋችሁ ያሳያል። እግዚአብሔር ይወላችሁ ይህንን ዋርካ ትልቅ ዝግባ ዝም ብሎ አላሳደገውም። ያ ዝግባ እዛ ጋር በመተከሉ በመጽናቱ ነው ያደገው። እግዚአብሔር ፊት በእምነት በመኖራችሁ እንደምታድጉ በሱ በእጁ እንደምትሰሩ በማመናችሁ በሱ ላይ ባላችሁ መተማመን በየቀኑ እንደምታድጉ በአንድ አድጌ ልጨርስ ሳትሉ በጊዜ ሂደት እግዚአብሔር በሚሰራው የጊዜ ፕላን ሰርቷችሁ ሊጨርሳችሁ እንደሚችል፣ እንደሚያሳድጋችሁ፣ ለፍሬ እንደሚያበቃችሁ እንደሚያበቃን ማሳያ ትልቅ ምሳሌ ነው። ያን ትልቅ ዋርካ አይቶ እኔ ተስፋ የለኝም የሚል ሰው የለም። አይደለም እኔን፣ አይደለም የሞተልኝ እኔን ወይም አንቺን ወይም አንተን ወንድሜ፣ ይህንን ምድራዊ ዋርካ እንኳን ጠብቆ ለዚህ ዘመን ለፍሬና ለጥላ አብቅቶታል። በትዕግስቱ ባለጸጋ ነው። እግዚአብሔር በጸጋው ባለጸጋ ነው። በስጦታው ባለጸጋ ነው። የሚያምንበት ጠፋ እንጂ፣ እርግጠኛ የሚሆንበት ጠፋ እንጂ፣ የሚመካበት ጠፋ እንጂ እግዚአብሔር ባለጸጋ ነው። ስለዚህ የጸጋውን ብርታት የምናይበት ትልቅ ነው። ይሄ እንግዲህ ጻድቃን ሕይወት እንደ ዝግባና እንደዚህ እንደ ትልቅ ሊባኖስ ዝግባ የሚያድግ ነው። እግዚአብሔር ልጆች እንግዲህ ወደዚህ ትልቅ የሕይወት ከፍታ ለመድረስ በመዝሙር 1 ላይ የተጻፈውን የእግዚአብሔር ቃል ሁሌ መርሳት የለብንም። ሕጉን በቀንና በሌሊት ያስባል፣ ፍሬዋም በየዓመቱም እንደምሰጥ እንደማትረግፍ ወንዝ ዳር እንደተተከለች ዝግባ ይሆናል የሚለው የእግዚአብሔር ሰው የጻድቃን መንገድ፣ ያ ሰው በዛ መንገድ የሚያድገው በየቀኑ የእግዚአብሔርን ሕግ ወይም ቃል በመስማቱ ነው። ቃሉ በየቀኑ የማሳደግ አቅም አለው። አሁን እናንተ ውስጥ የገነባውን ግን ያሳደገውን ነገር የምታውቁት እናንተ አይደላችሁ፣ ሌላ ሶስተኛ ሰው ነው። በእናንተ ሕይወት ውስጥ የመጣውን ለውጥ፣ በእናንተ ሕይወት ውስጥ የተገነባው ግንባታ፣ እግዚአብሔር በእናንተ ውስጥ የተከለውን ስር የሚያውቀው እሱና ምናልባት ሶስተኛ ሰው ነው የሚያውቀው። በብዙ ጥቅም ነው እግዚአብሔር በቃሉ በኩል የሚሰራ። ስለዚህ ወደ ትልቅ ዝግባነት፣ ወደ ትልቅ ለምለምነት የሚቀይረን፣ ወንዝ ዳር እንደተተከለ ዛፍ የሚያሳምረን፣ ለብዙዎች በረከትና ጥላ የሚያደርገን፣ በእውነት ሰተን የምናቆጠቁጥ የሚያደርገን የመንፈስ ቅዱስ ማከናወን ነውና ይህንን ትልቅ ትምህርት ዛሬ እግዚአብሔር አስተምሮኛል። እናንተም ስለሰማችሁት ጆሮአችሁ ይባረክ። ሰማነውን በልቦናችን ጻፍልን። እግዚአብሔር ቸርነት የእናታችን የእመቤታችን በረከት የመላእክት ጥበቃ አብሮን ይሁን። ደህና ቆዩ። ሰላም ይብዛላችሁ።